በኢትዮጵያ ለ2 ቀናት ጉብኝት እያደረጉ የሚገኙት የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽና በሌሎች የጋራ ጉዳዮች ላይ የመከሩ መሆናቸውን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገለጹ። በቀጣይም ሁለቱ መሪዎች በሚኖራቸው ውይይቶች ቀጠናዊና አህጉራዊ ጉዳዮች ላይ ይመክራሉ ብለዋል። እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ውይይቱን ሲከታተል የቆየው ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ተጨማሪ መረጃዎችን ሊያደርሰን ይገኛል። እንዴት ቆይተሃል ተመስገን? እንግዲህ ጅቡቲና ኢትዮጵያ ሀገራት መሪዎች የሁለትዮሽ ግንኙነትን ማሳደግ በሚቻልባቸው ጉዳዮች ላይ እየመከሩ እንደሆነ ይታወቃል። ከዚህ ጎን ለጎን፣ ከምክክሩ ጎን ለጎን ደግሞ የተለያዩ መግለጫዎች የተሰጡ እንደሆነ ነው እየተገለጸ የሚገኘው። ቀደም ሲልም እንግዲህ ፕሬስ ሴክሬታሪ ኃላፊዋ ቢለኔ ስዩም የሰጧቸው መግለጫዎች ሲነሱ ነበር። ከዛ ጎን ለጎን የገንዘብ ሚኒስትሩ አህመድ ሽዴ እንዲሁም ደግሞ የጅቡቲ የውጭ ጉዳይ ሚኒስትር ተመሳሳይ መግለጫዎች ስለመስጠታቸው እየተነገረ ነው የሚገኘውና እነዚህ መግለጫዎች በይዘት ደረጃ የያዟቸው ሀሳቦች ምንድን ናቸው የሚለውን መረጃዎች አድርሰን ተመስገን።
አመሰግናለሁኝ ሮዛ። እንግዲህ አንቺም በመግቢያሽ እንደጠቀስሽው በትላንትናው ዕለት የጅቡቲው ፕሬዚደንት እስማኤል ኦማር ጌሌ እዚህ አዲስ አበባ ለ2 ቀን ይፋዊ ጉብኝት መምጣታቸው ይታወሳል። በዕለቱም ትላንትናው ዕለት ማለት ነው ጠቅላይ ሚኒስትር አብይ አህመድ እንዲሁም ከፍተኛ የመንግስት ባለስልጣናት ደማቅ አቀባበል አድርገውላቸዋል። የዛሬው ውይይትም የዛው አካል የሆነ ነው ማለት ነው። የይፋዊ የስራ ጉብኝታቸው አካል የሆነ የምክክር መድረክ ነው በዛሬው ዕለት ያከናወኑት። እንግዲህ በጠዋት በነበረው የምክክር ጊዜ የሁለቱ መሪዎች በአንድ ላይ በመሆን የመረጃ መረብ ደህንነት ኤጀንሲ ወይም ኢንሳን ጎብኝተዋል። ከዚህ ውጪ ደግሞ በሁለቱ ሀገራት የሁለትዮሽ ጉዳዮች ላይ ምክክር አድርገዋል ማለት ነው። እንግዲህ ምክክራቸው በዋናነት የሁለቱን ሀገራት የሁለትዮሽ ግንኙነት ማጠናከር፣ የህዝብ ለህዝብ ግንኙነቱን ማሻሻል የሚችሉ ጉዳዮች ላይ እንዲሁም ደግሞ በጋራ መልማት ላይ ትኩረት ያደረጉ እንደነበሩ ተነስቷል። የሁለቱን ሀገራት መሪዎች ውይይት ሲከታተሉ የነበሩት በኢትዮጵያ በኩል የገንዘብ ሚኒስትሩ አህመድ ሺዴ እንዲሁም ደግሞ በጅቡቲ በኩል የጅቡቲው የውጭ ጉዳይ ሚኒስትር ሞሐመድ አሊ የሱፍ ለእኛ ለጋዜጠኞች ምክክሩ ጭብጥ ምን እንደሆነ ሀሳብ አንስተውልናል ማለት ነው። እንግዲህ በዋናነት ሁለቱ ሀገራት በተለይም በንግድ ዘርፍ የቆየ ግንኙነት ነው ያላቸው። ከንግድ ውጭም ደግሞ በማህበራዊ፣ በፖለቲካ መድረኮች ብዙ ታሪኮች ነው የሚጋሩት። የህዝብ ለህዝብ ትስስር ያላቸው፣ የጋራ የሆነ ባህል ያላቸው ህዝቦችን የሚካፈሉ ሀገራት ናቸው ሁለቱ ሀገራት። ስለዚህ ይህንን የቆየ የሁለቱን ሀገራት ወንድማማቻዊ አብሮነት ማሳደግ የሚቻሉባቸው ጉዳዮች ላይ አጽንኦት ሰጥተው ምክክር እንዳደረጉ ተነስቷል ማለት ነው። የጋራ መልማት ጉዳዮችን በሚመለከትም በተለይም የኢትዮጵያ የንግድ ኮሪደር ጅቡቲ ትልቁ አጋር ሀገር ናትና ያንን ከማሳደግ በሚቻልባቸው መስኮች ላይ ምክክር አድርገዋል። በዋናነት የመሰረተ ልማት ስራዎችን ከማሻሻልና ከማዘመን ጋር በተገናኘ ሀሳቦችን መለዋወጣቸውን የገንዘብ ሚኒስትሩ አህመድ ሺዴ አንስተውልናል። የመንገድ መሰረተ ልማቶች በተለይም አሁን ከአዲስ አበባ ተነስቶ ጅቡቲ የሚደርሰውን መንገድ አሁን በ highway ወይም ደግሞ የፍጥነት መንገድ የተሰራ አለ። ከአዲስ አበባ አዳማ ያለው የፍጥነት መንገድ አለ። እሱን እስከ አዋሽ የማድረስ ሀሳብ አለ። ያንኑ በድሬዳዋ ወደ ጋላፊ ወደብ የማሳደግ እቅድ አለ። ይህንን ስራ በአስቸኳይ ለመስራት የሚያስችል ስምምነት ላይ መድረሳቸው ተነስቷል። በኢትዮጵያ በኩል የመንገድ መሰረተ ልማቶችን በሰፊው እየተሰራ እንደሆነ ተነስቷል። የጅቡቲ መንግስትም ለዚህ ትኩረት እንዲሰጠው በምክክራቸው እንደተነሳ ተገልጿል ማለት ነው። ከዚህ ውጪ የውይይታቸው ሌላኛው ትኩረት የመብራት ኃይል አቅርቦት ነው። ኢትዮጵያ እንግዲህ ታዳሽ የሆነ በ hydroelectric power የምታመነጭ ሀገር ናት። ይህንንም ኃይሏን ለጎረቤት ሀገራት የመሸጥ እቅድ አላት። በተለይም ደግሞ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁ እውን ሲሆን በርካታ ኃይል የምታመነጭ፣ በኃይልም ወደ ውጭ ለጎረቤት ሀገራት የምትልክ ሀገር እንደምትሆን ትጠበቃለች ኢትዮጵያ። ስለዚህ ኃይል አቅርቦት ላይ ሌላው ምክክር ያደረጉበት መንገድ ነው። ሁለተኛ መስመር የመዘርጋት እቅድ እንዳለም እንዲሁ ተነስቷል ማለት ነው። ሌላኛው ሁለቱ መሪዎች ምክክር ያደረጉት የውሃ አቅርቦት ላይ ነው። የጅቡቲ መንግስት በሶማሌ ክልል የተጀመረ የውሃ ማልማት ፕሮጀክት አለ። ያ የውሃ ማልማት ፕሮጀክት ለአካባቢው ሕዝብ ተጠቃሚ አድርጎ ወደ ጅቡቲ እንዲሻገር እቅድ የተያዘለት ነው። ስለዚህ ይህንን ተፈጻሚ ለማድረግና ወደ ስራ ለማስገባት የሚያስችል የምክክር መድረክ ማድረጋቸውን አቶ አህመድ ሽዴ አንስተዋል ማለት ነው። ሌላኛው እንግዲህ ሁለቱም ሀገራት ትልቅ የሆነ የቱሪዝም አቅም ያላቸው ሀገራት ናቸው። የመልማት እድል ያላቸው ሀገራት ናቸው። ስለዚህ ይህንን በቀጣይነት በጋራ አብሮ ለመስራት የሚያስችል የምክክር መድረክ ምክክር እንዳደረጉም ነው እየተነሳው ማለት ነው። ከዚህ ውጪ የጅቡቲው የውጭ ጉዳይ ሚኒስተር መሐመድ አሊ የሱፍ እርሳቸውም አጠቃላይ በሁለቱ መሪዎች በኩል የተደረገው የምክክርና ውይይት የሁለቱን ሀገራት የቆየ ወዳጅነት መሰረት ያደረገ የአብሮ መልማት የአብሮ ማደግን መርህ ያስቀደመ ነው የሚል ሀሳብ አንስተዋል። አጠቃላይ የተነሱ ሀሳቦችም ከዚህ አንጻር በጣም ገንቢ የነበሩ፣ ቆይታቸውም በጣም ፍሬያማ እንደነበረ ነው ያነሱት። ለ2 ቀናት የሚቆየው የጅቡቲው ፕሬዚደንት እስማኤል ኦማር ጌሌ ቆይታም እስካሁን ባለው ሂደት በጣም ፍሬያማ እንደሆነ ተነስቷል ማለት ነው። ሮዛ።
መልካም፣ እናመሰግናለን ተመስገን ለመረጃዎቹ። የጅቡቲው መሪ ጉብኝት የሁለቱን ሀገራት የመሰረተ ልማት ትስስርን ለማጠናከር እንደሚረዳ የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል።
ከአዲስ አበባ እስከ አዳማ ድረስ የደረሰው እስከ አዋሽ የሚዘረጋው በመኤሶ ድሬዳዋ በኩል አድርጎ እስከ ጅቡቲ ድረስ የሚሄድ የመንገድ መሰረተ ልማት ግንባታ ቶሎ እንዲፋጠን በዛ ዙሪያ ላይ ተካሂዷል። በጅቡቲ በኩል ደግሞ የመንገድ ጥገናውና የመንገድ ልማቱ ደረጃው ከፍ እንዲል፣ እንዲሁም በሰሜን በኩል ደግሞ የምንገናኝበት በሰመራ በኩል የሚያልፈው መንገድም የበለጠ በጅቡቲ በኩል በጋላፊ የሚሄደው መንገድም ተጠግኖ ደረጃው አድጎ በሁለቱ ሀገር መካከል በሁለት በኩል በመንገድ መሰረተ ልማትን አሳድገን የበለጠ የምንተሳሰርበትን፣ የኢትዮጵያ export ና import ስራ የበለጠ የሚቀላጠፍበት፣ የሎጂስቲክስ ሰንሰለቱ የበለጠ የሚሳለጥበት ላይ ነው ውይይት የተካሄደው። በዛም በቂ ጥሩ ስምምነት ተደርጓል።
ከዚሁ ጋር ተያይዞ የኢትዮ ጅቡቲ የሁለትዮሽ ግንኙነትን ለማጠናከር በሚቻልባቸው መንገዶች ዙሪያ ስኬታማ ውይይት የሀገራቱ መሪዎች እንዳደረጉ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ተናግረዋል።
Two leaders discussed all issues relating to bilateral cooperation.
ሁለቱ መሪዎች የሁለትዮሽ ግንኙነትን በሚመለከት ተወያይተዋል። ስለ ኃይል አቅርቦት፣ ስለ ውሃ፣ ስለ ንግድ ትስስር በተለይም አቅርቦትን ለማሻሻል ስለሚደረጉ ጥረቶች ተወያይተዋል። ጅቡቲና ኢትዮጵያ የተሳሰረ ኢኮኖሚ ያላቸው፣ እንደ አርአያም ይቆጠራሉ። የፕሬዝዳንታችን ጉብኝት በጣም ስኬታማ ነበር። ስለ ሁሉም ጉዳዮች ከወንድማችን ከክቡር አብይ አህመድ ጋር ተወያይተዋል። ውይይታቸውም ውጤታማ ነበር ማለት ይቻላል።
ለመሆኑ ኢትዮጵያና ጅቡቲ ያላቸው የሁለትዮሽ ግንኙነት ታሪካዊ ዳራ ምን ይመስላል? ቶማስ ኃይሉ በተከታዩ ዘገባ ምላሽ ይዟል።